በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ዕለት። እስከዚህች ዕለት ላደረሰን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይድረሰው። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችው የክርስቶስ ቤተሰቦች፣ የወላዲት አምላክ የድንግል ማርያም የአስራት የቃል ኪዳን የመስቀል ስር ያደራ ልጆች፣ የቅዱሳን ሁሉ ወዳጆች፣ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ቆያችሁ? ሳይገባን እንዲገባን አድርጎ በቸርነቱና በምሕረቱ ጠብቆ ሌሊቱን አሳልፎ ለዚህች ዕለትና ለዚህች ሰዓት ያደረሰን ቸሩ አምላካችን ቅዱስ እግዚአብሔር ስሙ በድጋሜ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደችልን እመ አምላክ ወላዲት አምላክ ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና እንደየማዕረጋቸው ክብር ምስጋና ይድረሳቸው። በቅድሚያ እንኳን በዕለቱ ታስበውና ተከብረው ለሚውሉ እንዲሁም ለራሱ ለባለቤቱ መድኃኔ ዓለም ወርኃዊ በዓሉ በሰላም አደረሳችሁ አደረሰን። የመድኃኔ ዓለም ቸርነቱ ምሕረቱ ይቅርታው በሁላችን ላይ ይደርብን። የዕለቱን ስንክሳር እንሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አመ 27 ለየካቲት በዛቲ ዕለት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 27 በዚች ቀን በታላቁ ንጉሥ በቆስጠንጢኖስ ዘመን የከበረ አባት የአንጾኪያ ሀገር ሊቀ ጳጳሳት ትምህርቱ በዓለም የመላ አንስጣሴዎስ አረፈ። የከበሩ አባቶችም በኒቅያ ከተማ የአንድነት ስብሰባ ባደረጉ ጊዜ በዚህ ጉባኤ ከተሰበሰቡት ሊቃውንት አንዱ እርሱ ነው። በዚህም ጉባኤ ተስማምተው አርዮስን ከባልንጀሮቹ ጋር አውግዘው ለይተውታል። ባልንጀሮቹም የቂሳርያ አውሳቢዮስ፣ የኒቆምዲያ አውሳቢዮስና አርናሲስ ናቸው። እሊህም በአብያተ ክርስቲያናት ሁሉ ታውቀዋል። እሊህም የከበሩ አባቶች ሥርዓትን ሰርተው ወደየሀገራቸው በተመለሱ ጊዜ እሊህ ከኤጲስቆጶስነት ሹመት የተሻሩት ወደ ኢየሩሳሌም የሚሄዱ መስለው ወጡ። ወደ አንጾኪያም ከተማ ገብተው ከአንዲት አመንዝራ ሴት ዘንድ ተሰበሰቡ። ብዙ ገንዘብም ሊሰጧት ቃል ገቡላት። ወደ ቤተ ክርስቲያን እንድትገባ ይሄ አባት ከእርሷ ጋር እንዳመነዘረ የወለደችውም ልጅ የእርሱ እንደሆነ በዚህ ቅዱስ አባት አንስጣሴዎስ ላይ ለካህናቱና ለሕዝቡ እንድትናገር አስተማሯት። ሕዝቡም እንዲህ አሏት፣ አንቺ ሐሰተኛ ነሽ፣ በዚህ ቅዱስ አባትም ላይ ሐሰትን ተናግረሻል። በከበረ ወንጌል ካልማልሽ በቀር ቃልሽን አንቀበልም አሏት። እርሷም ስለ ገንዘብ ፍቅር በሐሰት ማለች። ከዚህም በኋላ ለንጉሥ ነግረው ከመንበረ ሲመቱ ወደ አጥራክያ ደሴት አሳደዱት። በስደትም ሳለ በእርሷ አረፈ። ነገር ግን ለእሊህ ከሃዲያን ወዮላቸው። የእግዚአብሔርን ልጅ ከመለኮቱ ባሕሪ ለይተው ፍጡር ነው ብለውታልና። ይህንንም ንጹሕ አባት ሰይጣን አባታቸው እንዳስተማራቸው ከአመንዝራ ጋር አንድ ሆነው በተንኮል ከመንበረ ሲመቱ አውጥተውታልና። እግዚአብሔር ግን ቸለል አላለም። ይህን አባት ካሳደዱት በኋላ ያቺ አመንዝራ ሴት ጭንቅ በሆነ ደዌ ተይዛ ብዙ ተሰቃየች፣ ለሞትም ተቃረበች። ያን ጊዜም ይህ ሁሉ የደረሰባት በከበረ ወንጌል በሐሰት ስለማለች እንደሆነ ተገነዘበች። በአንጾኪያም ሰዎች ሁሉ ፊት በደሏን አመነች። እንዲህም አለቻቸው፦ ይህ ቅዱስ አንስጣሴዎስ ከዝሙት ንጹሕ ነው። እነዚያ ከሃዲያን ብዙ ገንዘብ ሰጥተውኝ በእርሱ ላይ ሐሰት እንድናገር በከበረ ወንጌልም በሐሰት እንድምል አደረጉኝ እንጂ። የአንጾኪያ ሀገር ሰዎችም ኃጢአቷን ማመኗን በሰሙ ጊዜ እጅግ አዘኑ። ካህናቱም በጸሎትና በቅዳሴ ጊዜ ስሙን የሚያነሱ ሆኑ። ዮሐንስ አፈወርቅም አመሰገነው። በመታሰቢያውም ቀን ስለ እርሱ ብዙ ቃላትን ደረሰ። ለእግዚአብሔር ምስጋና ይሁን፣ እኛንም ሁላችንንም በዚህ ታላቅ አባት ጸሎት ይማረን፣ በረከቱም ከሁላችን ጋር ትኖር ለዘላለሙ አሜን። ሰላም እብል አንስጣሴዎስሃ ፍጹመ ትምህርታቲሁ ዘመልአ ወኩሎ ዓለመ እኩያን እደው እለ ተአጽፉ መርገመ ነገረ ሐሰት ላዕሌሁ እንዘ ይነቡ ህሱመ ኀበ ሰደድዎ አዕረፈ ወኖመ። በዚችም ዕለት የመድኃኒታችን የስቅለቱ መታሰቢያ ነው። ይቅርታውና ቸርነቱ ከእኛ ጋር ይኖር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለየካቲት በዛቲ ዕለት ኮነ ሰማዕተ ቅዱስ ቴዎድሮስ ሮማዊ። ወበዛቲ ዕለት 60304 ሰብእ ማኅበረ ቅዱስ ቴዎድሮስ ኮኑ። ስምዐ በረከቶሙ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በእዝነ ልቡናችን ያሳድርብን። የቅዱሳን ሁሉ በረከታቸው ይደርብን፣ ቃል ኪዳናቸው አይለየን። ጾማችንን ሱባኤያችንን በሰላም አስፈጽሞ አምላካችን እግዚአብሔር ለብርሃነ ትንሣኤው በሰላም ያድርሰን። ያው እንግዲህ እንደሰማችሁት በዚህ መስመር ያላችሁ ይህ ታላቅ አባት አንስጣሴዎስ የተባለ አባት ብዙ ፈተና፣ ብዙ ችግር ያለ ስሙ ስም እንደሰጡት፣ እንደገና ደግሞ በገንዘብ ገዝተው በሕገ እግዚአብሔር መመራት ያቃታቸው፣ በእግዚአብሔር ቤት መኖር ያቃታቸው፣ መንፈሳዊ ተጋድሎ መጋደል ያቃታቸው ይህን እውነተኛ አባት መድኃኔ ዓለምን ክደው ለእውነት የቆመውን አባት በገንዘብ ለሴቲቱ ገንዘብ ሰጥተው ያላደረገውን እንዳደረገ፣ ያልሰራውን እንደሰራ አድርገው ፈረዱበት። እግዚአብሔር ግን ለወዳጆቹ ዋጋን የሚሰጥ፣ ፍርድን የሚሰጥ፣ ለወዳጆቹ ፍርድን የሚሰጥ ለጠላቶቹ የሚፈርድባቸው ስለሆነ ፍርዱን ገለጠ። እርሷም አጋለጠች። ገንዘብ ተቀብላ እንደሆነ በሐሰት ከኔ ጋር ተገናኝቷል ልጅም ወልዷል ያለችው ገንዘብ ሰጥተውኝ ነው ብላ በአደባባይ እንደመሰከረች የዛ አባት ንጽሕናው ቅድስናው ታወቀ ማለት ነው። ተረዳ፣ ሁሉም ሰው አወቀ ማለት ነው። እና ሁላችንም መቼም ይህች ምድር ከባድ ናት፣ በጣም ከባድ ናት። ክርስቶስም ራሱ ከባድ እንደሆነችም አስተምሮናል። በፈተና የጸና በመከራ የጸና መከራ የተቀበለ በቤቴ የኖረ በቤቴ የተመላለሰ እርሱ ይድናል ብሎ ስለተናገረ በቅዱስ ወንጌል ምንጊዜም ቢሆን እኛ የምንፈተነው መከራ የምንቀበለው መድኃኔዓለም የተቀበለውን ነው። መድኃኔዓለም የተቀበለውን ነው። አላዋቂዎች፣ ሰነፎች፣ ማንነቱን ያልተረዱ አምላክ ወልደ አምላክ መድኃኔዓለም መሆኑን ያልተረዱ ናቸው። ዓለምን ሊያድን የመጣውን ዓለምን ከቁስል ሊፈውስ የመጣውን ዓለምን ከብርሃን ከጨለማ ወደ ብርሃን ሊያወጣ ሊመራ የመጣውን ያላዋቂዎች ፈሪሳውያን፣ አይሁድ በምቀኝነት ጠልተው ተመቅኝተው ፈረዱበት። በጲላጦስ ፊት አቆሙት። ዛሬ እንደሚታወቀው መድኃኔዓለም ወርሃዊ ክብረ በዓሉ ስለሆነ የእርሱን ታሪክ ማንሳት ወሳኝ ነው ብዬ ነውና በጲላጦስ ፊት አቆሙት፣ ከሰሱት። እርሱ ግን አልተናገረም፣ ዝም አለ። ምክንያቱም የሚከሱት፣ የሚያሳድዱት፣ የሚወነጅሉት አላዋቂዎች ናቸው። አላዋቂዎች ናቸው። እግዚአብሔርን ኢየሱስ ክርስቶስን የማያውቁ ለምን ሥጋ እንደለበሰ ለምን ወደዚህ ዓለም እንደመጣ ጠንቅቀው ያላወቁ፣ ያልተረዱ፣ ያልተማሩ ናቸውና እርሱ ደግሞ አቅማቸውን፣ ጉልበታቸውን፣ እውቀታቸውን ስለሚያውቅ ምንም የሌላቸው መሆናቸውን ስለሚያውቅ ዝምታን መረጠ። ክርስቶስ ዝም አለ። በጲላጦስ ፊት ዝም አለ። ጲላጦስም ላድንህም ልገድልህም ስልጣኑ አለኝ፣ ተናገር እንጂ አንተን እኮ በብዙ መንገድ እየከሰሱህ ነው እኮ አለው። መድኃኔ ዓለም ክርስቶስን ለስም አጠራሩ ክብር ምስጋና ይድረሰውና እያካሰሱህ እኮ ነው፣ አንተን እኮ እየከሰሱህ ነው እኮ፣ ምን ትላለህ? ተናገር እንጂ አለው ጲላጦስ። ክርስቶስ ዝምታን የመረጠው ዝም አለ። ምክንያቱም ለማይሰማ መናገር እብደት ነው። ለማያውቅ መናገር ድንቁርና ነው። ለማያይ ማሳየት ስንፍና ነው። ከፈተና ሁሉ ከባድ ከእብድ ጋር አብሮ ለማበድ ነው የሚከብደው። ካላዋቂ ጋር አላዋቂ መሆን፣ ከሰነፍ ጋር ሰነፍ መሆን፣ ይህ በጣም በጣም ከባድ ፈተና ነው። ከተማረ ከወዳጅ ጋር ጠላት መሆን፣ አብረውት እያሉ አብረውት እየኖሩ የሚሰራውን እያዩ በእርሱ ፈረዱበት። በእርሱ በሐሰት ክስ መስርተው በክርስቶስ በመድኃኔዓለም ፈረዱበት። እንዲሰቀል እንዲገረፍ ፈረዱበት። አብረውት እኮ ነው ያሉ፣ ወገኖች እኮ ናቸው፣ በስጋ ወገኖች እኮ ናቸው። እና ክርስቶስ ያን ሁሉ ታግሶ መድኃኔዓለም ስለሆነ ዓለምን የሚያድን የዓለም መድኃኒት የዓለም ቤዛ ለወደቅነው፣ ለደከምነው፣ ለቆሰልነው፣ ለታመምነው ለእኛ ፈውስ መድኃኒት ለመሆን ሰው ስለሆነ እርሱ ያን ሁሉ በትዕግስት አለፈ። አዎ እነሱ አላዋቂዎች ናቸው። ዝምታን የመረጠው እና ከፈተና ሁሉ ከባድ ካላዋቂ ከወዳጅ ጎረቤት ከሰነፍ ሰው ጋር መጋጋጥ፣ መገፋፋት፣ መጣላት ይህ በጣም ከባድ ፈተና ነው። የሚያውቅ ሰውማ አቅም ያለው ጉልበት ያለው እውቀት ያለው የሰለጠነ ሰው ጋር ብትጣላው ብትጣዩ ምናልባት ተጋድሎ ይጸናል እንጂ ዋጋው ግን ትልቅ ነው። እሱን ለማሸነፍም ከእውቀት ላይ እውቀት ትጨምራለህ፣ ትጨምሪያለሽ። ያንን ጠላት ለማሸነፍ የለየለትን መንገዱ የታወቀውን ሚናው አቅጣጫው የታወቀውን ለማሸነፍ ብዙ ትመራመራለህ፣ ትመራመሪያለሽ። አሁን ችግሩ ግን ለማወቅ ጆሮው ክፍት ያልሆነው፣ ልቡ ያልተሰበሰበውን፣ ቤቱን መምራት ትዳሩን መምራት ያልቻለውን፣ ጭራሽ ጭፍን አመለካከት ያለውን ለመመለስ ሰው ለማድረግ በጣም ከባድ ነው። ምክንያቱም ከቀበሮ ጋር ማን ቀበሮ ይሆናል? ከውሻ ጋር ማን ውሻ ይሆናል? ከባድ ነው። አብሮ መሆን ያስፈልጋል። እንግዲህ አብሮ በዓለም ሳላችሁ መከራ አለባችሁ ስላለ እነዚህ ሰዎች ቀበሮዎች ናቸው። ክርስቶስን ያሳዱ መድኃኔዓለምን የከሰሱ ለስቅላት ለግርፋት ለስቅላት ያበቁ ቀበሮች ናቸው፣ አውሬዎች ናቸው። ክርስቶስ ከእነሱ ጋር እንዴት አውሬ ይሆናል? ጲላጦስ ራሱ በዚህ ሰው ላይ በደል ኃጢአት አላገኘሁበትም፣ ኧረ እባካችሁ ተውት ብሎ አላቸው። እነርሱ ግን ጆሮአቸው መስሚያቸው ጥጥ ስለሆነ አላስተዋሉም መድኃኔዓለም እንደሆነ። እና ክርስቶስ ያን ሁሉ ፈተና አልፎ ለእናንተና ለእኔ ዋጋ ከፍሏል፣ ዋጋ ከፍሏልና ፈተናዎች ሁሉ አንስታሲዮስ እና አንስጣሴዎስ ምን አይነት ፈተና ምን አይነት ችግር እንዳሳለፉ ይታወቃልና ምንጊዜም ቢሆን በክርስቶስ በመድኃኔዓለም ስም መጽናት አለብን። መድኃኔዓለም ለእናንተና ለእኔ ትልቅ ውለታ ስለዋለልን ዛሬ ታስቦ ይውላልና መድኃኔዓለም ለእኔ ነው ብለን እርሱን እንድናውቅ፣ እውነትን እንድናውቅ፣ የእውነት ጉልበት አቅም እንዲኖረን ጨለማውን ብርሃንን ከጨለማ፣ ክህደትን ከሃይማኖት፣ ጥርጥርን ከእምነት ጋር ያለውን ልዩነት ለይተን እንድናይ እግዚአብሔር አምላክ ይርዳን። ክርስቶስን ስንከተል በክርስቶስ ክርስቲያን ስንባል ግን ያን ጊዜ የከበደው ይቀለናል፣ የመረረው ሕይወታችን ይጣፍጣል፣ ከቁስላችን እንፈወሳለን፣ ከደዌያችን እንፈወሳለን። ያ ካልሆነ ግን ፈውስ የለም። ምንም ቢሆን ፈውስ የለም። ያው እኛው ነን። ምንም ፈውስ የለም። ፈውስ አይኖረንም። ምንም በቤታችን፣ በሕይወታችን፣ በዓላማችን ያው እኛው ነን የምንሆነው። ፈውስ እንዲኖረን ድህነትን እንድናገኝ የፈውስ ባለቤት የድህነት ባለቤት ክርስቶስን መከተል፣ መድኃኔዓለምን መከተል፣ በመድኃኔዓለም ተስፋ ማድረግ፣ ስጋዊ ፈተናዎችን በመድኃኔዓለም ስም ድል ማድረግ ይገባል ማለት ነው። እና ይህ ጾም በረከት የምናገኝበት ጾም ነው። ድህነት የምናገኝበት ጾም ነው። እግዚአብሔር ይመስገን። ሁለተኛ ሳምንታችን እንግዲህ አንድ ሁለት ቀን ነው የሚቀረን፣ አንድ ቀን ነው የሚቀረን ከዛሬ ውጭ። እግዚአብሔር ይመስገን ደስ በሚል እግዚአብሔር እየረዳን እግዚአብሔር እያገዘን ያለ ነው። ሁላችንንም እግዚአብሔር አምላክ በጾም በጸሎት አጽንቶ ይጠብቀን። መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያደርሰን። ሌላው ይህ የኦማን መስካት ማህደረ ስብሐት ቅድስት ልደታ ማርያም ቤተክርስቲያን YouTube channel ን subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። ለቤተ ክርስቲያኗ ጥቅም ነው፣ ጉልበት ነው። ሰው ያልፋል። ቤተ ክርስቲያኗ ለትውልድ ትቆያለች፣ ለትውልድ ትተላለፋለች እና ያን አድርጉ። አሁን ደግሞ ምክር እየሰማችሁ ትምህርት እየሰማችሁ ይህን የምትሰሩ አይነ ልቡናችሁ የበራላችሁ ከትህትና ላይ ትህትናን የምትጨምሩ ከእውቀት ላይ እውቀትን የምትጨምሩ ልጆቻችን የታዘዛችሁትን የምታደርጉ በሆነ ባልሆነው የማትቀለበሱ እንደ ምሰሶ ጽኑ ጽኑ አምድ የሆናችሁ ልጆቻችን እግዚአብሔር ጸጋውን ክብሩን ያብዛላችሁ። በመንፈሳዊ ሕይወት አጽንቶ ይጠብቃችሁ። ከክፉ ነገር እግዚአብሔር አምላክ ይሰውራችሁ። በቤተ ክርስቲያናችን እውቀታቸውን፣ ጊዜያቸውን፣ ገንዘባቸውን ሁሉ ሰጥተው የሚያገለግሉትን እግዚአብሔር አምላክ የአገልግሎት ዋጋቸውን ይክፈላቸው። በጸሎታችሁ አስቡን አትርሱን ያሉትን ሁሉ መድኃኔዓለም በቸርነቱ ያስባቸው። በዚህ ወር ለቤተ ክርስቲያናችን አስራት ያወጡትን ወልደ ዮሐንስን፣ ወለተ ሥላሴ፣ ኅሩተ ሥላሴን፣ ወለተ ሥላሴን፣ ወለተ ጻድቅን፣ ፍቅርተ ሥላሴን፣ ወለተ መድኅንን፣ ገብረ ጊዮርጊስን፣ አብርሃምን፣ ሌሎችንም ሁሉ ከነ ቤተሰቦቻቸው እንዲጠብቃቸው እግዚአብሔር ይጠብቅልን። የሁላችንን ፍጻሜ ያሳምርልን። አምባ መጠጊያ ቤተ ክርስቲያናችንን ከሰይጣን ፈተና ከብዙ መከራ እንዲሰውርልን፣ ሀገራችን ኢትዮጵያን ሰላም እንዲያደርግልን፣ ሕዝቦቿን ሁሉ ከመከራ እንዲሰውርልን፣ ለዓለም ሁሉ የበቃ ምሕረት ቸርነትን እንዲልክልን፣ በሰላም ያሳደረ አምላክ በሰላም እንዲያውለን። አቡነ ዘበሰማያት ንበል። ይትቀደስ ስምከ ትምጻእ መንግሥትከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በሰላም